ሊያ እህቴ ናት። እሱቤ ደግሞ ወንድሟ ነው።
ወንድሜ ወንድም አለም፣ አውቃለሁኝ ባትነግረኝም ወድሻለሁ ባትለኝም ለኔ ሆንከው የከፈልከው አንተ ላንተ መቻረከው የእሱ መባል መጠራቴ ሲነሳልኝ እህትነቴ አቤት ኩራቴ ወንድሜ።
ሰላም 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 ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? እኛ በጣም ደህና ነን አይደል?
አዎ፣ በጣም በጣም ደህና ነን። ቤተሰብ እንዴት አላችሁ? አለን እግዚአብሔር ይመስገን። እንዴት ነው ቆይታ፣ ስራ ምናምን? በያላችሁበት የስራ ዘርፍ ተማሪም ከሆናችሁ ሰራተኛም ከሆናችሁ በያላችሁበት ሰላማችሁ ይብዛልን እንላለን።
እና ቤተሰብ እንዴት ነው ስራ? ሁሉ ሰላም ነው ወይ? እኛ ጋር በጣም ቆንጆ ነው፣ እግዚአብሔር ይመስገን። እና ዛሬ ደግሞ በአዲስ ነገር መጥተናል አይደል? እኔና ሱቤ ያው ቪዲዮ መስራት ከጀመርን ትንሽ ቆይተናል እና በጣም በርከት ከት ብለናል እና
አዎ፣ ያው ብዙም ባይባልም ያው እንደ ሌሎቹ ዩቲዩበሮች
ቶሎ ቶሎ ባንለቅም ብቻ እንመጣለን አይደል?
አለን።
አለን፣ አልጠፋንም። እና ያው ቤተሰብ በምንለቃቸው ቪዲዮዎች በጣም ብዙ comment እናያለን። ያው ቪዲዮ ስንለቅ comment ማየት ግዴታ ነው እና እኔም እሱም comment ኦች እናነባለን እና በዛ comment ውስጥ ያው አብዛኛውን percent የሚወስደው በጣም ደስ የሚል comment ነው። በጣም ታበረታቱናላችሁ፣ በጣም እንደምትወዱን ትገልጻላችሁ እና እኛም በጣም ነው ደስ የሚለን። እና ያው በዛው ልክም ደግሞ አንዳንድ ሰው አይጠፋም መቼም ሁሉም ሰው ጥሩ ሆነ እንትን አይልም እና ደስ የማይል comment እንትን የሚልም አለ። ያው አንወቅስም፣ ለዛ እንግዲህ የሚጠበቅ ነገር ነው እና ያው ከ comment ኦች ውስጥ ደግሞ ዛሬ ለአንዱ መልስ ልንሰጥ መተናል። የብዙ ሰዎች ጥያቄ ነው እና ጥያቄያቸውም እሱቤና ሊያ በጣም ይመሳሰላሉ። እንመሳሰላለን።
እንመሳሰላለን
ይመስለኛል። ተመሳስለናል ተመሳስለናል እና በጣም ትመሳሰላላችሁ እና እህትና ወንድም ናችሁ ወይ ንገሩን የሚሉ ጥያቄዎች በርከት እያሉ መጥተዋል። እና ያው ለዛ ጥያቄ ደግሞ መልስ እንስጥ ብለን ነው ዛሬ የመጣ ነው እና እስኪ ንገራቸው።
እሺ እህቴ፣ በመጀመሪያ እህቴ በጣም ነው ወንድሽ ያለሽ። ሊያ እህቴ ናት እና ሱቤ ደግሞ ወንድሟ ነው። ሊያ
ልላቸው ነበር የፈለጉት።
ሊያ እህቴ ናት፣ ሱቤ ደግሞ ወንድሟ ነው የሚሉ በጣም ብዙ comment ኦች ግን እርግጠኛ ሆነው ሳይሆን
ንገሩን
ንገሩን፣ ያ ማለት መነሻቸው ትመሳሰላላችሁ የሚል ነገር ነው አብዛኛው ሰው እንትን የሚለው። በነገራችን ላይ የዩቲዩብ ላይ ቪዲዮ ስንሰራ ብቻ አይደለም ሰዎች እንደዛ የሚሉን፣ በአካልም
መንገድ ላይ ያዩን ሰዎች ሱቅ ላይ ምናምን እንደዚህ ስገባ እንትን ካሉ ወንድምሽ ነው ትመሳሰላላችሁ ምናምን ይላሉ።
ትክክል። ብዙ አኑ ሰው ጓደኞቻችንም አብረውን በተለያዩ ነገሮች የሚያገኙ ሰዎች በሆነም አጋጣሚ የሚያገኙ ሰዎች እህትና ወንድም ነው የምንመስላቸው እና እኛም ይገርመናል። አንዳንዴ ማጣራት አለብን ብለን ራሱ እንቀልድ ነበረና ቤት ምናምን እንጠይቃለን እና ይስቁብናል። ግን ዋናው ትልቁ ነገር ምንድን ነው? ዋናው የቪዲዮም ዓላማ እኔና ሊያ እህትና ወንድም አይደለንም፣ ግን እንመሳሰላለን።
ለመመሳሰል ደግሞ ግዴታ መወለድ አይጠይቅም።
ዋናው ነገር እኔና ሊያ እህትና ወንድም አይደለንም፣ ግን አብዛኛው comment እንደዛ አይነት comment ኦች ስላነበብንና እህትና ወንድም ይመስላሉ ይመሳሰላሉ የሚሉ ብዙ comment ኦች አሉ። ከዛ ባሻገር ደግሞ ብዙ ደስ የሚሉ comment ኦች የምትሰጡ እና የሚገነባ በቃ ሁሌም ቪዲዮ ስታዩ ሰውን የሚያንጽ እንድንሰራ የሚያበረታቱን የተሻለ ነገር እንድናደርግ የተሻለ ቦታ እንድንደርስ በጣም የምታበረታቱን አላችሁና እውነት በጣም ነው የምናመሰግናችሁ። ያው ከተቀመጥንበት ተነስተን ትያለሽ እና እውነት በጣም እናንተን በጣም ነው ላመሰግናችሁ የምወደው።
ዝቅ ብለናል።
እና በዛ ተቃራኒ ደግሞ አንደኛ ቪዲዮውን ሳትመለከቱ ውስጥ ያለው ነገር በደንብ ሳታዩና ስለዛም ሰው ብዙም እንትን ሳይኖር ደግሞ የማይሆን comment የምትሰጡ አላችሁ እና እነዛ ነገሮች ብዙም አናያቸውም። እነዛን comment ኦች ግን ለሌላው ሰው አያንጽም። Plus ከአፋችን የምንጽፋቸው ነገሮች መልካም ነገሮች ቢሆኑ ለእኛም ለራሳችን ለምንጽፈው ሰዎች ራሱ የተሻለ ነገር ነው። ሁሌም ሰዎች መጥፎ ነገር በሚያደርጉ ቁጥር ሁሌም አስተሳሰባቸው
አዎ ደግሞ የሚተርፈው
አካባቢያቸውም ያለው ነገር መጥፎ ነገር ነው ሁሌም የሚጋባባቸው ነገር። ከአፋቸው መልካም ነገር የሚወጣ፣ ከፊታቸው ደስታ የምናይባቸው ሰዎች ደግሞ ሁሌም የተሻለ ነገር ነው እንትን የሚላቸው፣ አካባቢያቸውም ያለው ሰው ደግሞ ደስተኛ ሰው ነው የሚሆነው። እና መጥፎ comment የምትጽፉ ሰዎች ለራሳችሁ ስትሉ፣ በእኔ በኩል እንዲህ አይነት ነገር ብዙ አይረብሸኝም። ለምን የምሰራውን አውቃለሁ፣ ራሴን አውቀዋለሁ እና ያመንኩበትን ነገር ነው የማደርገው። Plus ግን የሚያንጽ ሆኖ የሆነ ጥፋት ተፈጥሮ ያንን ከማስተካከል አንጻር ለሚሰጡ comment ኦች ደግሞ አሁን እንደሰራነው ቪዲዮ ደግሞ እነዛን comment ኦች እናነባለን፣ ምላሽም እንሰጣለን። የሚስተካከልም ነገር ካለ ደግሞ እናስተካክላለን። ያ ማለት አይደለም ይሄ የሚስተካከሉ ነገሮች፣ የሚያንጹ ነገሮች፣ አስተያየቶች አትስጡ ማለት አይደለም።
ከጥሩ ጎን ከሆነ እኛ እንቀበላለን መቼም ቢሆን።
ትክክል።
ከዛ ውጭ ግን ያው በተንኮል ምናምን አስቦ የሚጽፍ ሰው፣ ሰውን ለማጥላላት የሚጽፍ ሰው ግን ደስ አይልም፣ ለራሱም ጥሩ ነገር አይደለም። ከዛ አንጻር ነው።
እና እንዲህ እንዲህ አይነት ገንቢ ሀሳቦች እና ሊስተካከሉ የሚችሉ ነገሮች ተግሳጾችም ካላችሁ፣ ምክንያቱም እናንተ ከኛ የተሻላችሁ አላችሁ ይህን ቪዲዮ የምትመለከቱና እኛ በስህተት የምናደርጋቸው ነገሮች ካሉ በዚህ ጉዳይ ምንም አይነት ጥያቄ የለም። Comment ኣችሁን እናነባለን፣ እንከታተላለን፣ እንታረማለንም እናርማለን። ያ ማለት የምትጽፉትን ነገር እንደምናነብም በዚህ አጋጣሚ እንድታውቁ እንፈልጋለን እና በዋናነት ያለው ነገር ይሄ ነው። እስኪ ሊያ ምን ትያለሽ?
ያው እንግዲህ እኔ እና እሱ እህትና ወንድም ለማድረግ በጣም ብዙ ሰዎች ይጥራሉ እና ቢሆን ደስ ይለን ነበር፣ ግን ያው አይደለንም። እና ያው ብዙ ሰው በዚህ ጉዳይ መልስ እንድንሰጣቸው ብዙ ሰዎች ጥያቄ ስላቀረቡ ያው ግዴታ ይህንን ማብራራት ስላለብን ነው ያቀረብነው፣ የተናገርነው። እና ከዛ በተጨማሪ ያው social media ላይ ሰው ሲወጣ እንደሚወደውም የሚጠላው ሰው እንደሚኖርም አምኖበት ስለሆነ ያው የአንዳንድ ሰዎች የሚያስጠላ ጽሁፍ እኛን ከምንም ነገር ከመስራት አያግደንም። ምክንያቱም ቪዲዮ ስንሰራ የእኛን ደስታ የሚያይ ሰው ብዙ ይኖራል። እኔ አሁን ብቻዬንም ሆኜ አንተም ጋር ሆኜ አቤኔም ጋር ሆኜ ብዙ ቪዲዮ እሰራለሁ። ያን ስሰራ የሚሰድበኝ ሰው የሚወደኝም ሰው ይኖራል። ግን እኔ በዛ ውስጥ መጥፎ ነገር እስካላስተላለፍኩ ድረስ ከኔ ህይወት እኔ ቀላል የምለው ነገር ለብዙ ሰዎች ሊያስተምር ይችላል፣ ወይም ደግሞ ሊያዝናና ይችላል። ያን አምኜበት ስለሆነ የምሰራው፣ አምኜበት እስከወጣሁ ድረስ ምንም አይነት መጥፎ ጽሁፍ ወይም መጥፎ ሀሳብ እኔን ከመስራት አያግደኝም። ግን ያው አንዳንዴ ጥሩ ነገር ስንመኝ ነው ጥሩ ነገር የሚገጥመን እና ያው ይህንን እንትን ለማስተላለፍ ያክል ነው አይደል? ያው ብዙ ብዙ YouTuber ም ብዙ TikToker ም ይሁን ምን ይሁን በእንደዚህ አይነት ነገር አምኖበት ነው የሚገባው እና ብዙ ነገርም ይባላሉ። ግን ያው ያ ነገር ከምንም አይነት አምነው ከገቡበት ነገር ስለማያስወጣቸው ችላ ብለው ነው የሚያልፉት። ወይ ደግሞ መጥፎ ነገር ተነግሯቸውም ቅስማቸው የሚሰበርም ሰው ሊኖር ይችላል። ግን ያን ነገር ደግሞ ለምን ለዛ ነገር እኛ ተወቃሽ ተጠያቂ እንሆናለን? ጥሩ ነገር ተመኝተን ያ ሰው እንዲበረታታ፣ እንዲያድግ፣ ወደ ጥሩ ነገር እንዲመለስ ማድረግ ስንችል መጥፎ ነገር ማድረጉ ጥሩ አይደለም ብዬ ነው የማስበው። ቤተሰብ እና ዋናው ነገር እኛ ልናስተላልፍ የመጣ ነው እኔና እሱ እህትና ወንድም አይደለንም ብለን መልስ ልንናገር ነው አይደል?
አዎ፣ እንትን ነው፣ ያው የተለየ ነገር ሆኖ አይደለም፣ ግን ያው በዚህ አጋጣሚ comment ኣችሁን እንደምናነብ እና እንደምንከታተላችሁ፣ እናንተ እኛን እንደምታዩን ሁሉ እናንተ የምትጽፏቸው ነገሮች ምናምን እናነባለን፣ ሀሳቦቻችሁን እንጋራለን እና ያንንም ነገር ለመናገር ነው። ያው እህትና ወንድም አይደለንም ስንል ያው በስጋ ነው እንጂ ያው ሊያ እህቴ ናት፣ እኔም ወንድሟ ነኝ። እንደ እህት ታግዘኛለች፣ እኔም እንደ እህት አግዛታለሁ። ብዙ ነገሮችን እንረዳዳለን። ያ ነገር እንዳለ ሆኖ ያው በስጋ የሚለውን ነገር ያንን ነገር ከእንትን ከማለት አንጻር ነው። Comment ላይም በጣም ብዙ ጊዜ ስለተደጋገመ ይህን ጥያቄ ከመመለስ አንጻር ነው እንጂ ብዙም የሆነ የተለየ ነገር ኑሮ አይደለም። እና በዚህ አጋጣሚ ቤተሰቦች በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። ኑሩልን በያላችሁበት የስራ ዘርፍ፣ በተለይ አረብ ሀገር ያላችሁ እህት ወንድሞቻችን፣ በተለይ እህቶቻችን በርቱ፣ ጠንክሩ። ያ የለፋችሁበት ነገር፣ ያ ዋጋ የከፈላችሁበት ነገር ለፍሬ በቅቶላችሁ ሀገራችሁ መታችሁ ደግሞ እናንተ ተቀጥራችሁ እንደሰራችሁ እዚህ መታችሁ ደግሞ የራሳችሁን ነገር የሆነች ነገር ከፍታችሁ ደግሞ በእናንተም ስር ሰው ቀጥራችሁ ደግሞ እናንተም ለሰው እንድትተርፉ፣ ለቤተሰቦቻችሁ እንድትተርፉ፣ ትዳር መስርታችሁ ቤተሰብ መስርታችሁ ደግሞ የተሻለ ህይወት እንዲኖራችሁ እውነት ከልብ እንመኛለን። ያው ሁሌም ይህን ስለምናወራ ነው እና ከብዙ ሰዎች ጋርም እናወራለን፣ እንወያያለን እና ይሄ ትልቅ ነገር ነው ብዬ አስባለሁ። በዚህ አጋጣሚ በተለይ አረብ ሀገር ያላችሁ እህቶቻችን ያላችሁን ህይወት፣ ያሳለፋችሁትን ችግሮች፣ አሁን ያላችሁበት ደረጃ ደግሞ ከኢትዮጵያ ስትወጡ ምን እንደገጠማችሁ ያሉትን እያንዳንዱ ነገር እና አሁን ያላችሁበት እንትን ለሰዎች ደግሞ ያንን ታሪክ ብትናገሩት ያስተምራሉ ብላችሁ የምታስቡት ካለ ደግሞ ያው እኔ ያው በቅርቡ ቻናል መክፈቴ አይቀርም። በእንደዚህ አይነት ዙሪያ የሚሰራ ሰዎችን ህይወት ማቀርብበትና ለሰዎች ደግሞ አስተማሪ የሚሆኑባቸው ነገሮች፣ በዛ ቦታ ስኬታማ ከሆናችሁ፣ ችግሮችም ኖሮ ደግሞ እነዛን ችግሮች ያለፋችሁበትን ነገር ለሰዎች ብታካፍሉ ሰዎች ይማሩበታል፣ ህይወታቸውን ይለውጡበታል እና እናንተ ያለፋችሁበት ችግር፣ እናንተ ያለፋችሁት መከራ ለሌሎች መማሪያ ይሆናል እና ይሄን ነገር ደግሞ በቅርቡ ፕሮግራም ለመስራት ዝግጅት ላይ ነኝ። በቅርቡ ዝግጅቴን ጨርሳለሁ ብዬ አስባለሁ እና በእናንተ በቤተሰቦቼ ድጋፍና እገዛ ደግሞ የተሻሉ ነገሮችን ከእናንተ ወደ እናንተ የማቀርብበት ነገሮችን በማመቻቸት ላይ ይገኛለሁ። ያው በዚህ አጋጣሚ ልንገራችሁ ብዬ ነው። በዝግጅት ላይ ነኝ እና ቻናሉን ሊያ አሁን የሚለቀቀው ቪዲዮ ላይ comment ሳጥን መስጫው ላይ pin እናደርግላችኋለን። እስከዛ subscribe እያደረጋችሁ ጠብቁን ለማለት ነው።
ወንድሜንም አበረታቱት።
አዎ፣ በዚህ አጋጣሚ አቤኒንም አበረታቱት፣ subscribe አድርጉ። ምን በሉ፣ ያው ወንድሜ ስትል ያኛው አቤኒንም ነው፣
ሁለታችሁንም
ሁለታችንንም ነው ያለሽ እና ያ ነው ያለው ነገር። ስለነበረን ቆይታ በጣም ደስ ብሎናል። አብራችሁን ስለሆናችሁ በጣም ደስ ብሎናል። በሌላ ቪዲዮ እስከምንገናኝ ቸር ቆዩልን።
እንኳን ወደ ሊያ ፋሽን በደህና መጡ። ምን ይፈልጋሉ? ለሰርግ፣ ለክርስትናና ለልደት እንዲሁም ለተለያዩ ዝግጅቶች የባህል የሀበሻ ቀሚሶችን፣ ሽፎኖችን፣ ነጠላና ጋቢዎችን፣ ዘመናዊና ባህላዊ ልብሶችን በተመጣጣኝ ዋጋና በጥራት እኛ ጋር ያገኛሉ። ከሀገር ውጭ ላላችሁ በተለያዩ አማራጮች እንልካለን። ይደውሉልን። 0988 06 3602፣ 0904 28 58 20 እንዲሁም በዋትሳፕ፣ በኢሞና በቴሌግራም ያገኙናል።